አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች፦ በሁሉም አካባቢዎች በአስቸጋሪ ሁኔታ ውስጥ ላሉ ሁሉ ሰብአዊ እርዳታ ለማፋጠን መንግስት በትጋት እየሰራ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ አስታወቁ። ሚኒስተሩ በማህበራዊ ትስስር ገጻቸው የኢትዮጵያ መንግስት የዜጎችን ደህንነት ለማስጠበቅና የሰብአዊ እርዳታ እንዲሁም የመሰረታዊ አገልግሎት አቅርቦትን ለማረጋገጥ ህገ መንግስታዊ ተልዕኮውን ለመወጣት ቁርጠኛ እንደሆነም ገልጸዋል። የትግራይ ህዝብ ሰብአዊ እርዳታም ሆነ ጥበቃ ለድርድር አይቀርብም እንደማይቀርብም የገለጹት ሚኒስተሩ በሁሉም አካባቢዎች በአስቸጋሪ ሁኔታ ውስጥ ላሉ ሁሉ ሰብአዊ እርዳታ ለማፋጠን መንግስት በትጋት እየሰራ መሆኑን አስታውቀዋል። በተረጂዎች ስም የሚመጣ እርዳታ እህልም መድኃኒትም በየትኛውም የሽብር ቡድን እንዲዘረፍ መንግስት አይፈቅድም ብለዋል። መንግስት በሁሉም የሀገሪቱ ክፍል ያለውን የእርዳታ ስርጭት ይቆጣጠራል። ይህም ህገ መንግስታዊ ግዴታው መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስተሩ ዶክተር ለገሰ ቱሉ አስታውቀዋል። በቤት ሰራተኛ ተሰርቆ የጠፋው የ2 ዓመት ከ9 ወር ህፃን ከአዲስ አበባ ክልል ውጪ በተደረገ ብርቱ ክትትል መገኘቱን የአዲስ አበባ ፖሊስ አስታወቀ። ጥቅምት 6 2015 ዓ.ም በለሚ ኩራ ክፍለ ከተማ ልዩ ቦታው አያት ከሚባል አካባቢ ከቀኑ 10 ሰዓት ተኩል አካባቢ በቤት ሰራተኛዋ ተሰርቆ የጠፋው ህፃን ሳሙኤል ዮሐንስ ከ11 ቀናት ብርቱ ክትትል በኋላ መገኘቱ ነው የተገለጸው። ከተጠርጣሪዋ ጋር ግንኙነት ያላቸውን ጨምሮ ሶስት ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታውቋል። ፖሊስ ህፃን ሳሙኤል ዮሐንስን መጥፋት ሪፖርት ከደረሰው ጀምሮ የተለያዩ ዘዴዎችን በመጠቀም ባደረገው የሌት ተቀን አድካሚ ክትትል በደብረ ማርቆስ በአዲስ ዓለም ገጠራማ አስቸጋሪ ቦታ ፍለጋውን በማጠናከር እንዲሁም ከሌሎች የጸጥታ አካላት ጋር በመቀናጀት በአዲስ አበባ በተደረጉ አድካሚ ፖሊሳዊ ስራዎች ከፍተኛ ገንዘብ ካላመጣችሁ ህፃኑን አታገኙም እያለ ሲደራደር የነበረውን ግለሰብ ጭምር መያዙንም ፖሊስ አመላክቷል። በሶማሌ ክልል በጅግጅጋ ከተማ ገራድ ዊልዋል ኤርፖርት በሶማሌ ክልል ምክር ቤትና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል በሆኑት ወይዘሮ ጀዋሪያ መሐመድ ኢብራሂም ላይ ግድያ የፈጸመው የፖሊስ አባል በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን የፌዴራል ፖሊስ አስታወቀ። ጥቅምት 15 2015 ዓ.ም ወይዘሮ ጀዋሪያ መሐመድ ኢብራሂም ከአንድ የኢትዮጵያ ፌዴራል ፖሊስ አባል በተተኮሰ ጥይት ሕይወታቸው ማለፉንና በአራት ሰዎች ላይ ደግሞ የአካል ጉዳት መድረሱን ያስታወሰው ፖሊስ ድርጊቱን የፈጸመው የፖሊስ አባል በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑንም አስታውቋል። በቀጣይም ምርመራው እንደተጠናቀቀ ውጤቱን ለሕዝብ ይፋ እንደሚያደርግም ፖሊስ አመላክቷል። ከስምንተኛ ክፍል ሚኒስትሪ ተፈታኞች ገንዘብ በመሰብሰብ የፈተና መልስ ሰጥተዋል የተባሉ ርዕሰ መምህሩን ጨምሮ አምስት ሰዎች ላይ ክስ መመስረቱን የፍትህ ሚኒስቴር አስታወቀ። ተከሳሾቹ አብዱሽኩር ጀማል ርዕሰ መምህር፣ ዋና ሳጅን አብዲ ያዩ፣ የድሬዳዋ ፖሊስ መሐመድ ጣሃና አብዱላሂ እንዲሁም መምህር ማሙሽ አካሉ ተክሌ መምህር ሲሆኑ አምስተኛው ተከሳሽ ሲሳይ ደስታ ሚጆ መምህር መሆናቸውም ታውቋል። በሳዑዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ወደ ሀገራቸው ለመመለስ ዝግጅት እየተደረገ መሆኑ ተገለጸ። ለጊዜው ተቋርጦ የነበረው በሳዑዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው የመመለስ ስራ እንደገና ለማስጀመር ዝግጅት እያደረገ መሆኑን ብሔራዊ ኮሚቴው አስታውቋል። የኮሚቴው አባላት በተመላሾች ጊዜያዊ መጠለያዎች ጉብኝት ማድረጋቸውን የውጭ ጉዳይ ሚኒስቴር መረጃ ያሳያል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ጉብኝቱን አስመልክተው በሰጡት አስተያየት መንግስት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመመለስ ተግባራዊ እርምጃ እየወሰደ መሆኑንም ገልጸዋል። በየመጠለያዎቹ መሰረታዊ አገልግሎት የሚያስፈልጉ የግብአት አቅርቦት ስለመሟላቱ፣ ለተመላሾቹ ስልጠና ለመስጠትና ስራ እድልን ለመፍጠር ስለሚቻልበት ሁኔታ በቀጣይ ከሳዑዲ አረቢያ ለሚመጡ ዜጎች መጠለያዎቹ ያሉበትን ሁኔታ ለመገምገም ታስቦ የተዘጋጀ ጉብኝት መሆኑንም ተናግረዋል።
የሚኒስተሮች ምክር ቤት በትላንትናው ዕለት ባካሄደው 14ተኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ማሳለፉ ተነገረ። ምክር ቤቱ በቀዳሚነት የተወያየው የኢትዮጵያ ግብርና ምርምር ኢንስቲትዩት ለማቋቋም በቀረበው ረቂቅ ደንብ ላይ መሆኑም ታውቋል። የሀገሪቱን ወቅታዊና ዘላቂ የግብርና ልማት ፍላጎት በውጤታማነት ምርምር ለማሳለጥ የሚያግዙ የግብርና ቴክኖሎጂዎችን በማልማት፣ የግብርና ምርምር ስርዓቱን በማስተባበር፣ በመደገፍ፣ በማበረታታት እንዲሁም ተቋማዊ ትስስርን በማጎልበት በግብርና ምርቶች ራሳችንን ለመቻል ብሎም የውጭ ንግድ ግቦቻችንን ለማሳካት ግልጽ ተልዕኮ ኃላፊነት ያለው ተቋም ማቋቋም በማስፈለጉ ረቂቅ ደንቡ ተዘጋጅቶ ለሚኒስተሮች ምክር ቤት መቅረቡም ታውቋል። ምክር ቤቱም በረቂቅ ደንቡ ላይ ተወያይቶ ግብአቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውልም ወስኗል። አሸባሪው የህወሓት ቡድን በከፈተው ጦርነት የተጎዱ የኤሌክትሪክ መሰረተ ልማቶች የመጠገን ስራ ተጠናክሮ መቀጠሉን የወልዲያ ዲስትሪክት ዳይሬክተር አቶ ሽመልስ ወልደ ሰማያት ገለጹ። የኤሌክትሪክ መሰረተ ልማት የጥገና ስራው እየተከናወነ የሚገኘው ከአላማጣ እስከ ቆቦና ከአላማጣ እስከ ላሊበላ መሆኑንም ተናግረዋል። አቶ ሽመልስ አክለውም ከአላማጣ እስከ ቆቦ እየተከናወነ የሚገኘው የመካከለኛው መስመር የጥገና ስራ 50% መጠናቀቁንና የ66 ኪሎ ቮልት የትራንስፎርሜሽን መስመር ጥገና ስራም መጀመሩን ጠቁመዋል። የጥገና ስራው በሁለት ምድብ ተከፍሎ እየተከናወነ መሆኑን የገለጹት አቶ ሽመልስ ከ40 እስከ 50 የሚደርሱ የዲስትሪክቱ ሰራተኞች እየተሳተፉበት እንደሚገኝና በአንድ ሳምንት ጊዜ ውስጥ ጥገናውን ለማጠናቀቅ እየተሰራ እንደሆነም ገልጸዋል። ወደ ውጪ ዜናዎቻችን እንሻገራለን። በናይጄሪያ የሽብር ጥቃት ሊደርስ ይችላል ያለችው አሜሪካ በኤምባሲ የሚገኙ ዜጎቿ ሀገሪቱን ለቀው እንዲወጡ ፈቅዳለች። በቅርቡ አሜሪካና እንግሊዝ በናይጄሪያ ዋና ከተማ አቡጃ በተለይም በመንግስት ህንፃዎች ላይ፣ የአምልኮ ቦታዎችና ትምህርት ቤቶች ላይ ያነጣጠረ የሽብር ጥቃት ሊደርስ እንደሚችል ባለፈው እሁድ ማስጠንቀቃቸው ይታወሳል። በናይጄሪያ አቡጃ ያለው የአሜሪካ ኤምባሲ ላሉ የአሜሪካ ዜጎች የአስቸኳይ ጊዜ እርዳታ የመስጠት አቅሙ ውስን ነው ብለዋል የውጭ ጉዳይ ሚኒስተሩ። በናይጄሪያ State Service Department አሜሪካ ከዚህ ቀደም ተመሳሳይ ማስጠንቀቂያ ሰጥታ እንደነበር ገልጾ ዜጎቹ ነቅተው እንዲጠብቁም አሳስቧል። የአሜሪካ ምክር ቤት ምርጫ በፕሬዝዳንት ባይደን የዋይት ሀውስ ቆይታ ላይ ስጋት መደቀኑ ተነገረ። የአሜሪካ ምርጫ ምክር ቤት ከ2 ሳምንታት በኋላ እንደሚካሄድም ይታወቃል። የወቅቱ የአሜሪካ ፕሬዝዳንት ጆ ባይደን ፓርቲ የሆነው ዲሞክራቲክ ፓርቲ አሁን ላይ ከ435 መቀመጫዎች 220ዎቹን የተቆጣጠረ ሲሆን ከ2 ሳምንት በኋላ በሚካሄደው የምክር ቤቱ ምርጫ አብላጫ ወንበሮችን ሊወስድባቸው እንደሚችልም ተሰግቷል። ሪፐብሊካኖቹ ከ2 ሳምንታት በኋላ የሚካሄደውን የምክር ቤት ምርጫ አብላጫ መቀመጫዎችን ከተቆጣጠሩ በፕሬዝዳንት ጆ ባይደን ላይ ምርመራ እንዲጀመርና ከስልጣን እንዲለቁ የሚያደርጉ ስራዎችን ሊጀምሩ ይችላሉም ተብሏል። ለዕለቱ የያዝናቸው ዋና ዋና ዜናዎች የተከታተላችኋቸውን ይመስሉ ነበር። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።